3700 ነው። ልዩነቱ የ500 ብር ልዩነት አለ ማለት ነው። ነጭ ጤፍ በጣሳ በጣሳ ሳይቀር ጠይቄላችሁ መጥቻለሁ። ያው እኛ የገጠር ልጆች አብዛኛውን ጊዜ በኪሎ አንገዛም፣ በጣሳ ስለሆነ በጣሳ ነው ጠይቄላችሁ የመጣሁት። ለዕለቱ ኬልኬሎ ጠይቄ አልመጣሁም። እሺ ሰምታችኋል። እንግዲህ ነጭ ጤፍ በጣሳ። ሌላው ወደ ማሽላ እንሄዳለን። ማሽላ ደግሞ ያው ግድ ነው፣ ደብለቅ እያደረጉ መብላት አለባቸው እንጂ ጤፍ ተበልቶ አይዘለቅም እውነት። ስለዚህ ማሽላ በኩንታል ግን 20 ብር የነበረውን 30፣ 40 ብር የነበረውን 50 እያሉ መብላት ቀረ። ስለዚህ አስልታችሁ በመላክ ያው ብራችሁን መያዝ ውስጣችሁንም ማጽዳት ትችላላችሁ። ብዙ ጊዜ ያው ቤተሰብ አንዳንድ ጊዜ ኢትዮጵያ ያሉ ያጭበረብራሉ። እኔ አጭበረብሩን ብትሉም አላምንም። ያው ከማጣት የተነሳ ይመስለኛል። ለማንኛውም ለኢትዮጵያ ስላለው የእህል ዘር ዋጋዎችን ጠይቄ በዝርዝር ይዤላችሁ መጥቻለሁ ማለት ነው። ስለዚህ እያንዳንዱ ለሮመዳን የሚያስፈልጉ እህሎችን ዋጋዎችን ጠይቄ ይዤላችሁ መጥቻለሁ። ትከታተሉ ዘንድ በአክብሮት እጠይቃለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ የሆናችሁ ትኩስ ጠቃሚ መረጃ እንዲደርሳችሁ subscribe በማድረግና የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ ዛሬ መጥቻለሁ። ዛሬ ይዤላችሁ የመጣሁት ከእስከዛሬው ለየት ባለ መልኩ ነው። ያው እንደምታውቁት እስከ ዛሬ ይዤላችሁ የምመጣው ስለ ወርቅ ዋጋዎች፣ ስለ ቀረጥ፣ ስለ ካርጎ፣ ኢትዮጵያ ስለሚያስፈልጉን እቃዎች፣ ለኢትዮጵያ ስለሚሆኑ ልብሶችና እቃዎችን በማሳየት ነበርኩ። አሁንም ደግሞ አሳይን ያላችሁኝ ለማሳየት ያዘጋጇቸው ብዙ ነገሮች አሉ። እነሱንም ታያላችሁ ማለት ነው። ነገር ግን ከአሁን በፊት ያቀረብኳቸውን ያላያችሁ ልጆች ገብታችሁ ማየት ትችላላችሁ ከዚህ ቪዲዮ በታች ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ ሮመዳን እየቀረበ ነው። ከ2 ወር ያነሰ ጊዜ ላይ ነው ያለነው። ሮመዳን ሲቀርብ ደግሞ ብዙዎቻችን በስደት የምንገኝ እህቶች ቤተሰቦቻችን እናስፈጥራለን፣ ጎረቤት እናስፈጥራለን፣ መሳኪን እናስፈጥራለን። እንዲሁም ደግሞ ክርስቲያን ወገኖቻችን ሙስሊም ጎረቤቶቻቸውን ሙስሊም ዘመዶቻቸውን ያስፈጥራሉ። ሲያስፈጥሩ ግን ያንን ለማስፈጠሪያ ብለን የላክነው ብር ያስፈጥራቸዋል ወይንስ አያስፈጥራቸው የሚለውን ደግሞ ማወቅ አንችልም ነበር ማለት ነው። እና በጥቅሉ ዛሬ ይዤላችሁ የመጣሁት ይህንን እንድናቅ እንድንረዳ ስለ ኢትዮጵያ ስላለው የእህል ዘር ዋጋዎችን ጠይቄ በዝርዝር ይዤላችሁ መጥቻለሁ ማለት ነው። ስለዚህ እያንዳንዱ ለሮመዳን የሚያስፈልጉ እህሎችን ዋጋዎችን ጠይቄ ይዤላችሁ መጥቻለሁ። ትከታተሉ ዘንድ በአክብሮት እጠይቃለሁ ማለት ነው። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ይህን ቪዲዮ እየተከታተላችሁ ላላችሁ ደግሞ like፣ share፣ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ወደ ዋጋው እንሄዳለን። ተከታተሉኝ እስከ መጨረሻው አዳምጡት። እንደምትወዱት ተስፋ አለኝ ማለት ነው። ያው አሁን ነው ዛሬ ነው የጠየኩት። ይህም ቪዲዮ የሚፖስተው ዛሬ ነው ማለት ነው። በመጀመሪያ ስንሄድ ስለ የኢትዮጵያ ንጉስ ተብሎ ከሚጠራው ከእህል አይነቶች እንግዲህ ንጉስ ነው የሚባለው ስለ ጤፍ ዋጋ እንሄዳለን ማለት ነው። አሁን ላይ እየተሸጠ ስላለው የጤፍ ዋጋ ነጭ ጤፍ በኩንታል 4200 ብር ነው፣ ኩንታል ማለት ነው። ቀይ ጤፍ በኩንታል 3700 ብር ማለት ነው። ነጭ ጤፍ 4200 ብር ሲሆን ቀይ ጤፍ ደግሞ 3700 ነው። ልዩነቱ የ500 ብር ልዩነት አለ ማለት ነው። ነጭ ጤፍ በጣሳ በጣሳ ሳይቀር ጠይቄላችሁ መጥቻለሁ። ያው እኛ የገጠር ልጆች አብዛኛውን ጊዜ በኪሎ አንገዛም፣ በጣሳ ስለሆነ በጣሳ ነው ጠይቄላችሁ የመጣሁት። ለዕለቱ ኬልኬሎ ጠይቄ አልመጣሁም። እሺ ሰምታችኋል። እንግዲህ ነጭ ጤፍ በጣሳ 52 ብር ነው። ቀይ ጤፍ በጣሳ 50 ብር ነው። ልዩነቱ በጣሳ 2 ብር ነው ማለት ነው። ሌላው ወደ ማሽላ እንሄዳለን። ማሽላ ደግሞ ያው ግድ ነው፣ ደብለቅ እያደረጉ መብላት አለባቸው እንጂ ጤፍ ተበልቶ አይዘለቅም እውነት። ስለዚህ ማሽላ በኩንታል 2200 ብር ገብቷል። በጣሳ 29 ብር ነው ማለት ነው። በቆሎ በኩንታል 1350 ብር ነው። 1350 ብር በኢትዮጵያ ብር ነው የምነግራችሁ። በጣሳ 19 ብር። አይገርማችሁም? ግን እኔ ስመጣ የዛን ሰዓት ጤፍ 1000 ብር እንኳን አልሞላም፣ እውነት ለማውራት ማለት ነው። በቆሎማ 200 ነው ምናምን ነበር። እንግዲህ ልዩነቱን ማወቅ ትችላላችሁ። ግርም የሚለኝ ነገር ግን ውጭ ሀገር እንኳን ልጆች አሏቸው እንደማንም ብለው በ3 ወርም በ4 ወርም ይልኩላቸዋል እንትን ይላሉ። ግን እዛ ያሉ ሰዎች እንዴት ነው እየኖሩ ያሉት? በተለይ መሬት የሌላቸው፣ አርሰው አምርተው መብላት የማይችሉ በጣም ነው ያሳዘኑኝና በጣም ኢትዮጵያ ኑሮ ውድነት በጣም ነው የሚያስጠላው። ስለዚህ እንዳትሳሳቱ፣ በቆሎ በኩንታል 1350 ብር ነው፣ በጣሳ 29 ብር ነው ማለት ነው። ነጭ ዱቄት እንግዲህ በሮመዳን ጊዜ ግዴታ ነው ላለው ሰው ማለት ነው። ላለው ሰው አንድ የማስፈጠሪያ አንዱ አካል ስለሆነ ነጭ ዱቄት ይዤላችሁ መጥቻለሁኝ። በኩንታል ወይም ደግሞ 100 ኪሎ 1600 ብር ነው። 1 ኪሎ 35 ብር በኢትዮጵያ ብር ነው እያሰላሁላችሁ ያለሁት ማለት ነው። ነጭ ሩዝ 45 ብር ነው በጣሳ። ቀይ ሩዝ ደግሞ በጣሳ 50 ብር። በነገራችን ላይ ሴቶች እስኪ አንድ ነገር ልንገራችሁ ያልገባኝ ነገር ማለት ነው። ነጭ ሩዝ ነው ተፈላጊነቱ ወይንስ ቀይ ሩዝ ለኢትዮጵያ ማለት ነው? ግርም ብሎኝ እኮ ነው። እንደ ጤፉ ነጭ ሩዝ ነበር ተፈላጊ የሚመስለኝ፣ ግን እንደሰማሁት ከሆነ ነጭ ሩዝ ሳይሆን ተፈላጊነቱ ቀይ ሩዝ ስለሆነ ቀይ ሩዝ በጣሳ 50 ብር ሲሆን ቀይ ሩዝ ደግሞ ነጭ ሩዝ ደግሞ 45 ብር ነው ማለት ነው። የተፈተገ ገብስ አሁንም ለሮመዳን አንደኛው የማስፈጠሪያ አካል ነው። ሾርባ መስራት፣ ለቅንጮ፣ ለተለያዩ ነገሮች አንደኛው የማስፈጠሪያ አካል ስለሆነ ዋነኛው ማለት ይቻላል። የተፈተገና ያልተፈተገ ዋጋዎችን ጠይቄላችሁ መጥቻለሁ። እሱም በጣሳ ነው የጠየኩላችሁ። የተፈተገ ገብስ በጣሳ 35 ብር ነው። ያልተፈተገ በጣሳ 28 ብር ነው። ስለዚህ የ7 ብር ለውጥ አለው። እውነት ለማውራት የተፈተገውን መግዛት ይሻላል ብዬ አስባለሁ። ምክንያቱም በጣም ያለፋል ገብስ ለመፈተግ ማለት ነው። ይህንን ይመስል ነበር የዛሬው ማለት ነው። ብዙ ዝርዝሮች አሉኝ ስለ ባቄላ፣ ያው ለሽሮ ለበርበሬ የሚሆኑ የቅመማ ቅመም ዋጋዎች ሳይቀሩ በርበሬ ስንት እንደሆነ፣ ባቄላ ስንት እንደሆነ፣ ስኳር፣ ዘይት፣ የተለያዩ ዝርዝሮችን ተቀብያለሁኝ። ይህም ቪዲዮ ከለቀኩ በኋላ ደግሞ እንደየታችሁ ቀጣይ እለቀዋለሁ ብዬ አስባለሁ። እውነት ለማውራት ከአሁን በላይ መወሳወስ የለም። ለቤተሰቦቻችሁ ስትልኩ ቤተሰቦቻችሁ መግዛት የማይችሉ ደካማ የሆኑ በዘመድ፣ በጎረቤት፣ በወንድም በተለያዩ ማስገዛት የምትፈልጉ ከሆነ ይችን ሂሳብ አስልታችሁ በመላክ ለሻይ ጨምራችሁ ወይም ለሚገዛላችሁ ለሻይ የምትሉትን ለኪሱ የምትሉትን መስጠት ትችላላችሁ። ነገር ግን 20 ብር የነበረውን 30፣ 40 ብር የነበረውን 50 እያሉ መብላት ቀረ። ስለዚህ አስልታችሁ በመላክ ያው ብራችሁን መያዝ ውስጣችሁንም ማጽዳት ትችላላችሁ። ብዙ ጊዜ ያው ቤተሰብ አንዳንድ ጊዜ ኢትዮጵያ ያሉ ያጭበረብራሉ። እኔ አጭበረብሩን ብትሉም አላምንም። ያው ከማጣት የተነሳ ይመስለኛል። ለማንኛውም ዛሬ ግን እንደዛ አድርጋችሁ ቤተሰቦቻችሁን በሌላ ሰዎች አስገዝታችሁ surprise ማድረግ ትችላላችሁ። ይህንን ዋጋ አስባችሁ የጤፍ ዋጋ፣ የዱቄት ዋጋ፣ የገብስ ዋጋ፣ የሩዝ ዋጋ የእነዚህን ዋጋ አስባችሁ በመላክ ለጎረቤት ቤተሰቦቻችሁን ገዝተውላችሁ surprise ሊያደርጉላችሁ ይችላሉ ማለት ነው። ዋጋውን ካወቃችሁ የእናንተ የሚጠበቅባችሁ የትራንስፖርትና ለዛ ለሚገዛው ሰውዬ የሻይ መስጠት ነው ማለት ነው። ይህንን በተመለከተ ዛሬ ይዤላችሁ መጥቼ ነበረ ማለት ነው። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። እወዳችኋለሁ። Bye bye። የምትጠይቁትን በሙሉ comment ላይ ጠይቁ። አሁንም ከኢትዮጵያ ማወቅ የምትፈልጉት ነገር ካለ ችግር የለም አስጠይቅላችኋለሁ። ባሉካዛ ነው ማለት ነው። መጠየቅ ትችላላችሁ። መልሴ ፈጣን ነው፣ ይዤላችሁ እመጣለሁ። ቸር ሰንብቱ። ሰላም ሁኑ።